የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳችን አስረስ ማረ ዳምጤ ናቸው። በአማራ ፋኖ በጎጃም የምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ናቸው። በተለይም በትላንትናው ዕለት የወጣውና ከ30 ጀምሮ ነገ ሰኞ ጀምሮ ይፈጸማል የተባለውንና አሁን ላይ በቀጠናው ያለውን ውጊያ በተመለከተ አንዳንድ ጥያቄዎችን አቀርብላችኋለሁ። አብራችሁን እንድትቆዩ ነው የምጋብዘው። አስረስ እንኳን ደህና መጣህ። ያው አንተ እያልኩ ነው የማወራ።
ችግር የለም። አመሰግናለሁ።
መልካም። የመጀመሪያው ሀሳቤ ወይም ጥያቄ ምንድን ነው? አሁን ላይ በተለይም በጎጃም ቀጠና ከዚህ በፊትም ልክ እንደነበረው ወይም በበለጠ መንገድ ከባድ ውጊያ ነው እየተካሄደ ያለው። በትላንትናው ዕለት የተለያዩ ቦታዎችን እንደተቆጣጠራችሁ፣ በተለያዩ ቦታዎች ደግሞ በተመሳሳይ የአገዛዙ ጦር ለመግባት ጥረት እንዳደረገ አንዳንድ ቦታዎችም ላይ ጭምር እንደገባ ሲነገር ነበርና ምንድን ነው ይህ ውጊያ ከበፊቱ የተለየ ነው ማለት የሚያስችለው ጉዳይ አለ?
አመሰግናለሁ። እንግዲህ ያው ውጊያው ከዓመት በላይ የቆየንበት ነው። ከዚህ በፊት ከተደረጉት ውጊያዎች የተለየ የሚያደርገው ነገር የለም። በተለይ ወራሪው ሰራዊት ጅምላ ጨራሽ መሳሪያዎችን በዘፈቀደ ምንም ኢላማ በሌለው መንገድ ህዝብ ላይ ጉዳት በሚያደርስ መንገድ የስነ ልቦና ጫና ለማድረስ ከባድ ውጊያ ለመክፈት ጥረት ከማድረጉ በስተቀር የተለየ ነገር የለም። ላለፉት almost 18 19 ወራት ሲደረግ የነበረው ውጊያ አይነት ነው እየተደረገ ያለው። እንግዲህ በተለያዩ የ social media platform በሌሎችም መንገዶች እንደሰማችሁት በትናንትናው ዕለት በሶስተኛ ክፍለ ጦር የሚንቀሳቀስበት በቲሊሊ እና ሰከላ መስመር አካባቢ ከበድ ያለ ውጊያ ሲደረግ ነበር የዋለው። ትልቅ ድልም ተገኝቶበታል። አንድ ድሽቃ፣ ሶስት ብሬን፣ ሁለት ስናይፐር እና ከ100 በላይ የነፍስ ወከፍ መሳሪያዎች እና በርካታ ምርኮኞችን መማረክ የተቻለበት አውደ ውጊያ ተደርጓል። ዛሬ ጠዋት ጀምሮ በቢቸና መስመር የቀባህና ወደ ጮቄው አቅጣጫ ከነማይ ወረዳ ማለት ነው። እንዲሁ በፈለገ ብርሃን አካባቢ መርጦ ለማርያም እና ጉንዶይን አካባቢ ባሉት ሁሉም ቀጠናዎች ከፍተኛ የሆነ ተጋድሎ እየተደረገ ነው ያለው። አሁን ይህን ንግግር በምናደርግበት ሰዓትም ውጊያዎች አልቆሙም። በበርካታ ቀጠናዎች ሌሎችም ባልጠቀስኳቸው አካባቢዎች ጭምር ትንቅንቅ ብለን ልትገልጸው በምትችል ደረጃ ውጊያዎች እየተደረጉ ነው ያሉት። ያው ጠላት ከዚህ በፊት ይፋ እንዳደረግ ነው በተለይ ከታህሳስ 30 በፊት ሙሉ በሙሉ የፋኖን ኃይል ደምስሼ ለክልሉ ሚሊሻና የጸጥታ ኃይልን እንደገና አቋቁሜ ያስረክባለሁ በሚል እቅድ ነው ይህንን እንቅስቃሴ እያደረገ ያለው። እስካሁን በርካታ ጊዜ ሞክሮታል። እንዳነሳሁት ላለፉት በርካታ ወራት ይህንኑ ተደጋጋሚ ሙከራ አድርጓል። የእስካሁኖቹ አልተሳኩም። ይልቁንም በእኛ በኩል የእኛን ወታደራዊ አቅም የበለጠ እያጎለበቱ የመጡ ናቸው። በዚህ ሂደት ምናልባት ህዝቡ ከፍተኛ ዋጋ እየከፈለ ነው፣ መስዋዕትነት እየከፈለ ነው። ዛሬ ለምሳሌ ቅዳሜ ነው እለቱ። ዛሬ ጠዋት እንዲሁም ረፋድ አካባቢ ምስራቅ ጎጃም በበርካታ ቦታዎች የድሮን ጥቃቶች ተፈጽመዋል። እነኚህ ጥቃቶች በዘፈቀደ የሚፈጸሙ በመሆናቸው ለገበያ እንቅስቃሴ የሚያደርጉ አርሶ አደሮችን፣ ሲቪሊያንን ለከፍተኛ ጉዳት የዳረጉ ናቸው። በሰከላ አቅጣጫ እንዲሁ በአዲስ ቅዳም አቅጣጫም ቢኤሞች እና መድፎች በተደጋጋሚ ሲተኮሱ ነው ያረፈዱት። በበርካታ ከተሞች የገበያ እንቅስቃሴዎች ቆመው አርሶ አደሮችና የገጠሩ ማህበረሰብ ወደ ከተሞች ለገበያ ሳይመጣ የዋለበት፣ ሲረበሽና ሲስተጓጎል የዋለበት ሁኔታ ተከስቷል። በእነኝና በሌሎች ምክንያቶች እንደ ህዝብ ከፍተኛ ዋጋ እየተከፈለበት ያለ ተጋድሎ ነው ያለው። አጠቃላይ ላለፉት አንድ ዓመት ከምናምን ሲያደርጉ እንደነበሩት ህዝብን የማሸበር፣ አስገድዶ የመግዛት ፖለቲካዊ ፍላጎታቸውን የመከላከያ ሰራዊት ስም ለማስፈጸም እና የአማራን ህዝብ በባርነት ለመያዝ የሚደረግ ጦርነት ነው። ሌላ የተለየ ግብም ዓላማም የለውም በጠላት በኩል። በእኛ በኩል ደግሞ የአማራን ህዝብ ህልውና ለማስጠበቅ የምናደርገው ተጋድሎ ነው። በጥቅሉ እየተደረገ ያለው ጦርነት እስካሁን ሲደረግ ከነበረው የተለየ ገጽታ ያለው አይደለም።
በትላንትናው ዕለት ምሽት ብር ሸለቆን ጨምሮ የተለያዩ ቦታዎችን በተለይ የመሰረታዊ የሚባሉ ቦታዎች እንደተቆጣጠራችሁና በኃይላችሁ ቁጥጥር ስር እንደነበረ ሰምተናል። በተለይ እንደነዚህ አይነት ቦታዎችን በተለይ አሁን ብር ሸለቆን ስትቆጣጠሩ ለአገዛዙ ከተለያየ ቦታ አፍሶ ያመጣቸው ህጻናት፣ የአእምሮ በሽተኞች የኢትዮጵያ ሰብአዊ መብት ኮሚሽን ጭምር እንዳወጣው ሪፖርት ያሉ በርካታ ኢትዮጵያውያን ናቸው በዛ ለስልጠና የገቡትና እነሱም በምትቆጣጠሩበት ሰዓት ምን አይነት መንገድ ነው የተከተላችሁ? እነዚህ ሰልጣኞችን ጨምሮ ወደ ህዝቡ ነው የሚበተኑት። በእናንተ በኩል ያለው መንገድ ምንድን ነው?
እንግዲህ እንደ መረጃ ብር ሸለቆን ሙሉ በሙሉ በቁጥጥር ስር ዋለ ለማለት ያስቸግራል። ብር ሸለቆ ማሰልጠኛ መሰረታዊ ውትድርና ማሰልጠኛ ተቋም እንደሚታወቀው ከሁሉም የኢትዮጵያ ማዕዘናት በርካታ ወጣቶች በገፍ ተገደው ከጎዳና ላይ ታፍሰው ከትምህርት ቤት ተወስደው የታጎሩበት፣ ይህንን ስርዓት ታገለግላላችሁ፣ የአብይ አህመድን ወንበር ትጠብቃላችሁ በሚል ወታደራዊ ስልጠና ሰጥቶ በራሳቸው ህዝብ ላይ እንዲተኩሱ ለማሰልጠን የተመረጠ ቦታ ነው። ለዛም ያው በ military ው አካሄድ strategic የምትለው ቦታ ነው። እሱ ቦታ ላይ ጥቃት ስንፈጽም ይሄ የመጀመሪያችን አይደለም። ትላንትና ለሁለተኛ ጊዜ ነው ከበድ ያለ ጥቃት ሲፈጸም። ያው ለካምፑ ጥበቃ እንግዲህ መሬቱን በጣም ሰፊ ግዛት ያለበት ቦታ ነው። እዛ ቀጠና ላይ ከፍ ያለ ቁጥር ያለው የጠላት ሰራዊት ሰፍሮበት ነው የሚገኘው። ውጊያ ተደርጎ የነበረው ከጠላት ሰራዊት ጋር ነበረ። ቀጠናውን ወይም ካምፑን ሙሉ በሙሉ በእኛ ኃይሎች ቁጥጥር ስር ማስገባት ባይቻልም በጦርነቱ ምክንያት እዛ አካባቢ ታፍሰው ገብተው የነበሩ በርካታ ወጣቶች ወደ የማህበረሰቡ እንዲቀላቀሉ ነው የተደረገው። በእኛ በኩል ከዚህ በፊት ምርኮኞችን ስናገኝ እንደምናደርገው አንድ ወቅት እንዲያውም እንዲሁ ከብር ሸለቆና ከዚህ ከዳንግላ ገባ ብሎ ካለው በአርባሽ ማሰልጠኛ ካምፕ የወጡ በሺህ የሚቆጠሩ ወጣቶችን የተሃድሶ ስልጠና ሰጠን ወደ የአካባቢያቸው መልሰናል። እንደ አጋጣሚ ሆኖ ጎንደር አካባቢ የላክናቸው ልጆች ፋኖን ተቀላቅለው ማርከው ታጥቀው ጭምር አሁን ድረስ ከኛ ጋር ግንኙነት እያደረጉ ተጋድሎ እያደረጉ ያሉበት ሁኔታ አለ። በትናንትናው ዕለት በተደረገው ኦፕሬሽን የሚወጡ ወጣቶችንም ጭምር በእኛ በኩል አቅማችን በፈቀደ መንገድ ያው ለሳምንታት ለቀናት የተሃድሶ ስልጠና በመስጠት ለምን እንደምንዋጋ ዓላማችንን በማስረዳት የጠላትን አጠቃላይ ዓላማና ግብ በማሳወቅ የበለጠ ስነልቦና ትጥቅ ኖሯቸው የጤና ችግር ያለባቸው ወይም ደግሞ ለፋኖ አባልነት የማያበቃ ሌላ ማህበራዊና ሌላ የጤና ምክንያት ያላቸውን ወደ ቤተሰባቸው እንዲቀላቀሉ፣ ፍላጎቱ ያላቸው ደግሞ ፋኖን እንዲቀላቀሉ ለማድረግ ነው ጥረት ስናደርግ የቆየ ነው። አሁንም የምንከተለው ያንኑ መንገድ ነው። አንዳንዶቹ በየአርሶ አደሩ ቤት ነው የገቡት፣ ከፊሎቹ የእኛን ኃይሎች ተቀላቅለዋል። ስለዚህ በየአርሶ አደሩ ቤት ለገቡትም ጥሪ ጭምር አድርገን፣ በእርግጥ የተለመደ ነገር ነው። ምርኮኞችም ከጠላት ሰራዊት ካምፕ የሚከዱትም ወታደሮችን በሚያገኙ ጊዜ አርሶ አደሮች ለእኛ አምጥተው ነው የሚያስረክቡት። በዛ መንገድ ነው ትሪት ለማድረግ ጥረት የምናደርገው። እነኝህንም ቢሆን ተመሳሳይ ነገር ነው የምናደርገው። የነበረው ሂደት ይሄ ነው።
አስረስ፣ ትላንት የአማራ ፋኖ በጎጃም ያወጣው አንድ ትዕዛዝ አለ። እሱም በአንተ ማህበራዊ ገጽ ነው የተሰራጨው በዋናነት። ይህም ከጤና ተቋማት ውጭ ያሉ ሁሉም ተቋማት ከህዳር 30 ጀምሮ እንዲዘጉና መንገዶችም እንዲዘጉ የሚል ነው። በተለይ የተቋማቱ ጉዳይ ከዚህ በፊትም ብዙ ትኩረት ያላገኘ ነው፣ ግን አሁን እንደ አዲስ የመጣችሁበት እርምጃ ነው እና ይህ ውሳኔ ምናልባት በእናንተ በኩል ለውጊያው ምን ያህል ይጠቅማችኋል? ተፈጻሚነቱስ እንዴት ይሆናል ብላችሁ ነው የምታስቡት?
በእኛ በኩል በመሰረታዊነት ዓላማው የህዝብን ሰላምና ደህንነት ለመጠበቅ የሚሰጥ መመሪያ እንጂ በውጊያው ላይ የሚኖረው አስተዋጽኦ ያን ያክል አይደለም። በእርግጥ የትራንስፖርት እንቅስቃሴዎች በሚኖሩበት ጊዜ የጠላት የመረጃ ሰዎች ተሰውረው እንቅስቃሴ በማድረግ እኛ ወደ ተቆጣጠርናቸው ቀጠናዎች ሰርገው በመግባት መረጃ በማቀበል እነዚህ አውዳሚ መሳሪያዎች፣ መድፎች፣ ቢኤሞች፣ ሌሎች ሞርተሮች እና የአየር ኃይል ጥቃት፣ የድሮን ጥቃት እንዲፈጸምብን ለማድረግ ከፍተኛ እንቅስቃሴ ይደረጋል። አልፎ አልፎም የሰርጎ ገብ ጥቃት ለማድረግም ጭምር ከዚህ በፊት የተሞከሩ ነገሮች አሉ። እነሱን እንቅስቃሴዎች ለመለየት ከሚጠቅም በስተቀር መሰረታዊ ዓላማው የክልከላውና መመሪያ የተሰጠበት ዓላማ ህዝቡን ለመጠበቅ ሲባል ነው። ምናልባት ከ2 ቀናት በኋላ ነው መመሪያው እንዲተገበር የተላለፈው። ይሄ በቂ የዝግጅት ጊዜ ለመስጠት ታስቦ ነው። ቅድም እንደተናገርኩት በገበያ ቀናት ሰዎች ለማህበራዊ ኢኮኖሚያዊ ፍላጎታቸው እንቅስቃሴ በሚያደርጉበት ወቅት ጭምር በትራንስፖርት እንቅስቃሴ ላይ መንገድ ላይ እያሉ ጭምር በዘፈቀደ ጠላት በሚተኩሳቸው አውዳሚ መሳሪያዎች አማካኝነት በጣም ከፍተኛ ቁጥር ያለው ያልታጠቀ ንጹሐን ማህበረሰብ ከፍተኛ ጉዳት ሲደርስበት ስለቆየ ያንን ለመከላከል ሲባል ነው። ይሄ በዚህ ወቅት ለምን ተመረጠ የተባለ እንደሆነ እንግዲህ ቅድም መግቢያ ላይ እንዳነሳሁት ጠላት በተለይ በዚህኛው ወቅት የተለየ ከዚህ በፊት እንደሚያደርገው በጣም ከፍተኛ ቁጥር ያለው ሰራዊት ከፍተኛ ቁጥር ያለው መሳሪያዎችን ተጠቅሞ ከበድ ያሉ ውጊያዎች ሊደረጉ እንደሚችሉ ሁኔታዎች ስለሚያሳዩ ያንንም የሚያመላክትን በቂ መረጃ ስላለን በእኛ በኩልም ተጋድሎዎቹ ተፋፍመው እንደሚቀጥሉ በቂ ዝግጅት የተደረገባቸው ወቅቶች ላይ በመገኘታችን በዚህ ምክንያት ማህበረሰቡ ላይ ከባድ ጉዳት እንዳይደርስ በሚል ወይም ማህበረሰቡ ራሱን እንዲጠብቅ በሚል ነው በዋናነት ዓላማዎቹን እዛ ላይ መጥቀስ ያስፈልገው። በተለይም ደግሞ አንዳንድ አካባቢዎች የፋኖ ቤተሰቦችን መረሸን፣ መግደል፣ ወጣቶችን ማፈን፣ መግደል፣ ቤቶችን ማቃጠል፣ የግለሰቦችን የጦር መሳሪያዎች መዝረፍ፣ የህዝቡን ከብቶች አርዶ መብላት፣ ከፍተኛ ወረራ በሚመስል መንገድ፣ የሽብር ተግባር በሚመስል መንገድ ማህበረሰቡ ላይ እየደረሰበት ያለው ነገር ስላለ ይሄንንም ስክን ብሎ ተጋድሎውን ተቀላቅሎም ጭምር በአጭር ጊዜ ውስጥ ጠላትን በመጠራረግ ራሱን እንዲከላከልም ሁኔታዎች ለማመቻቸት በሚባል ነው እነኛ ትዕዛዞች የተላለፉት። አፈጻጸሙን በተመለከተ ከዚህ በፊት የምንሰጣቸው ትዕዛዞች ያለምንም መሸራረፍ ሲፈጸሙ ነው የቆዩት። ማህበረሰቡ ላለፉት በርካታ ወራት እንደነኛ አይነት ትዕዛዞችን ስንሰጥ ለምን እንደምንሰጥ ጠንቅቆ ስለሚረዳ፣ በብዛትም ደግሞ ከማህበረሰቡ ጋር ስለምንኖር ስለሚያውቅም ጭምር እነኝህን ትዕዛዞች በሚገባ ይፈጽማል። በተለይ የትራንስፖርት ገደብ እንቅስቃሴው ከዚህ በፊትም በተደጋጋሚ ሲፈጸም የቆየ፣ እኛም ትዕዛዝ ስንሰጥበት የቆየ ጉዳይ ነው። የሌሎች የማህበራዊ ተቋማት መዘጋት እንቅስቃሴ ነው በዚህኛው ትዕዛዝ ላይ የተለየ ያደረገው። እሱም የሚፈጸምበትን ሁኔታ እኛ በተቆጣጠርናቸው ቀጠናዎች ብቻ ሳይሆን በሌለንባቸው በትላልቅ ከተሞች አካባቢም ጭምር እንዲተገበር የራሳችንን ኔትወርክ፣ የራሳችንን የመረጃ ስራዎች ሰርተናል። በዛ አግባብ አፈጻጸሙን የሚከታተል ግብረ ኃይልም ጭምር አለን። ያው ውሳኔው እንደ ድርጅት ተወስኖ አፈጻጸሙም እንደ ድርጅት እንደ አመራር ክትትል የምናደርግበት ነው የሚሆነው።
መልካም። ምናልባት በዚህ ውጊያ አሁን ያወጣችሁትን ይህንን ለህዝቡ የታሰበ የደህንነት አዋጅ ነው ባላችሁት መሰረት ሌሎች አካባቢዎች፣ ሌሎች ቀጠናዎች ላይ ተመሳሳይ ነገር እንዲኖር መክራችኋል ወይስ ይኖራል ብላችሁ ትጠብቃላችሁ?
እንግዲህ ዛሬ ውይይት እያደረግን ነው በዚህ ጉዳይ ከሌሎች ወንድሞቻችን ጋር፣ ከሌሎች የፋኖ አደረጃጀቶች ጋር። በዛ ቀጠና ላይ ይህንን ትዕዛዝና መመሪያ ማስተላለፍ አስፈላጊ ነው ተብሎ ከታመነበት ከዚህ በፊት እንደተደረገው ይህንን መመሪያ በዛው አካባቢ እንዲተገበር ይደረጋል። መዘግየት ካለበትም ይዘገያል። በአንድም ሆነ በሌላ መንገድ ያው የመረጃ ልውውጥ አለ፣ ውይይቱ አለ። አንዱ ቦታ የሚደረገው ወታደራዊ እንቅስቃሴ ሌላ ቦታ የሚኖረውን impact ጭምር እንገመግማለን። ያንን ውጤት እያየን ተከታታይ ትዕዛዞች ልንሰጥ እንችላለን። ለዛም ነው ላልተወሰነ ጊዜ ነው ይህ ትዕዛዝ የተሰጠው። ስለዚህ ወደፊት ሁኔታዎችን እያየን ተለዋጭ መመሪያዎችና ትዕዛዞች ሊሰጡ ይችላሉ። ወይ ተጠናክሮ ሊቀጥል ይችላል፣ ወይ በቂ ነው ከተባለ ደግሞ እገዳው ሊነሳ ይችላል። ሌሎች አካባቢዎችም ተመሳሳይ ትዕዛዝ ሊሰጥ ይችላል። ከዚህ መለስ ያለ የተለየ መመሪያ ሊሰጥ ይችላል። ያም ሆነ ግን የዚህን መመሪያ አፈጻጸም አስፈላጊነት ወይም ከወታደራዊ ግባችን አኳያ፣ ከፖለቲካዊ ግባችን አኳያ የሚኖረውን impact ግን በጋራ ከሌሎች ወንድሞች ጋር፣ ከሌሎች የፋኖ አደረጃጀት ወንድሞች ጋር በየቀኑ ጭምር ግምገማ እናካሄድበታለን። እንግዲህ እንደ ሁኔታው እየታየ መመሪያ የሚሰጥ ነው የሚሆነው በተለመደው መንገድ።
ምናልባት ከዚሁ ጋር ተያይዞ አሁን አንድ ላይ የምትሰሩባቸው በርካታ ጉዳዮች እንዳሉ ይታወቃል። ነገር ግን ደግሞ የጋራ ጠላት አንድ ጠላት ኖሯችሁ በተመሳሳይ የሚያጠፋ ኃይል ሆኖ እያለ እንደው አልተናበባችሁም፣ ተመሳሳይ አይነት መንገድ ተከትላችሁ በተመሳሳይ አይነት ውጊያ ውስጥ አልገባችሁም፣ አንድ ቦታ ላይ ውጊያ ሲሆን አንድ ቦታ ሰላማዊ እንቅስቃሴ ያለ ይመስላል የሚል ትችቶችም ሲቀርቡ እናያለን። የነበረም ነገር አለ በትክክል የምናየው። አሁን ላይ በአንድነት የመንቀሳቀሱ፣ በተለይ ጠላትን በአንድነት የማጥቃቱ ጉዳይ ላይ ምን ደረጃ ላይ ናችሁ ማለት ይቻላል?
እውነት ለመናገር አሁን ላይ ይሄኛው ትችት ብዙም የሚያስኬድ አይደለም። እንግዲህ ጦርነት በባህሪው ሁልጊዜ በተመሳሳይ ቦታ በተመሳሳይ መንገድ ልትከውነው የምትችለው ነገር አይደለም። የሚዋጋው ሰው ነው፣ ያው ሮቦት አይደለም። አንዱ እረፍት ያስፈልገዋል፣ ሌላኛው ሎጂስቲክስ ያስፈልገዋል፣ ሌላኛው ስነልቦና ዝግጅት ያስፈልገዋል። አንዱ አካባቢ የጠላት እንቅስቃሴ ከፍ ሊል ይችላል፣ አንዱ አካባቢ ዝቅ ሊል ይችላል። አንዱ አካባቢ ጠላት በጣም ጠልቆ ገብቶ ጥቃት ሊፈጽም ይችላል። ሌላው አካባቢ ደግሞ የሳሳ የጠላት ሁኔታ ሊኖር ይችላል። የመሬት አቀማመጡ አለ፣ የአየር ንብረቱ አለ፣ ራሱ የጠላት የኃይል አሰፋፈር አለ። ለምሳሌ ከቀጠና ቀጠና ብታይ የሚሊሻው የአድማ ብተናው ቁጥር አንዱ አካባቢና ሌላው አካባቢ ተመሳሳይ አይደለም። አንዱ አካባቢ የሚታየው የህዝብ ድጋፍ ሌላው አካባቢ ከሚታየው የህዝብ ድጋፍ ጋር ተመሳሳይነት ላይኖረው ይችላል። በዚህ ምክንያት ሸዋ ቀዝቀዝ ሲል ወሎ ላይ ሞቅ ብሎ ልታገኝ ትችላለህ። ጎጃም ላይ ጠንከር ያለ ውጊያ ሲደረግ ጎንደር ላይ ደግሞ መለስተኛ ውጊያ ሊደረግ ይችላል። ይሄ በዙር በሁሉም አካባቢዎች የሚፈጸም ነገር ነው። ምናልባት እንደው መነሳት ካለበትና ቀረ የሚባል ነገር ካለ የጋራ ወታደራዊ ስምሪት ተወስዶ ወይም ከሁሉም የፋኖ አደረጃጀቶች የጋራ ኃይል ተውጣጥቶ የተመረጠ ቦታን በማጥቃት ረገድ በሱ በኩል ከሚኖረው ውስንነት በስተቀር በሌሎቹ ጉዳዮች ላይ እውነት ለመናገር በተደጋጋሚ ውይይቶች፣ የመረጃ ልውውጦች ይደረጋሉ። የጋራ ወታደራዊ ስልጠናዎችም ጭምር እየሰጠን ያለ ነው። በዚህ ወቅት በተደጋጋሚ የጋራ መግለጫዎችንም ጭምር እያወጣን ነው ያለ ነው። ከዚህ በፊትም እንደተናገርኩት የምንታገልለት ዓላማ አንድ ነው። የመረጥነው የትግል ስልትና ስትራቴጂም ተመሳሳይ ነው። አንድ ወጥ የጋራ አመራር ሲኖረን እነኚህ ነገሮች ሁሉ በቅርብ ቀን ይቀረፋሉ የሚል እምነት አለን። ያንን እውን ለማድረግ በጣም ርብርብ እያደረግን ነው ያለ ነው። ስለዚህ በዚህ በኩል ማህበረሰቡም የትግሉ ደጋፊም ስጋት ሊገባው አይገባም። ታስቦበትም አይደለም አንድ ቦታ ሞቅ አንድ ቦታ ቀዝቀዝ የሚሉት፣ የራሱ የውጊያው ተፈጥሮ ሂደት ወይም የጦርነት ባህሪ የሚወስናቸው ነገሮች ስላሉ ነው። ነገር ግን እንደተባለው በተመሳሳይ ወቅትና ሰዓት ተመሳሳይ የማጥቃት እንቅስቃሴ ውስጥ ብንገባ ውጤቶችን የለውጦችን ልናመጣ እንደምንችል ደግሞ ይታመናል። ይህን ለማድረግ ያው ዝግጅት ያስፈልጋል፣ ድጋፍም ያስፈልገናል። For that matter ማህበረሰቡ በውጭም በየትኛውም አካባቢ ያለው አቅሙ ያለው በሎጂስቲክስም በምክር ሀሳብም በብዙ መንገዶች ያላሰለሰ ጥረት ሊያደርግ ድጋፍ ሊያደርግ ይገባል። ለዛ የሚያበቁ በርካታ ግብዓቶች አሉ። እነኝህን ግብዓቶች በማሟላት ይህንን መፈጸም የምንችልበት ቁመና ግን አለን።
በተለይ አሁን በቅርብ ጊዜያት ውስጥ እያየን ያለነው በከተሞችና በወረዳዎች በቀበሌዎች አዳዲስ ሚኒሻዎችን በማሰልጠን ሰባ የሚባል ሚኒሻ፣ ምርጥ ሰባ ነው የሚሉት ሚኒሻ አደረጃጀት በመፍጠር አገዛዙ እያሰማራ ነው ያለው። በጣም ንጹሐንን ጭካኔ በተሞላበት ሁኔታ ደግሞ የሚገድሉ፣ የተኩሰው የሚረሽኑ፣ የሚጨፈጭፉ አይነት ባህሪ ነው develop አድርገው እየመጡ ያሉት እና ይህ የአገዛዙ ፍላጎቱ ምንድን ነው ብለህ ነው የምታስበው? እነዚህ ሚኒሻዎችስ ምንድን ነው ማድረግ ያለባቸው?
አገዛዙ የመጀመሪያ
እሺ ቀጥል።
የመጀመሪያ ዓላማው የአማራ እርስ በርስ በማጨፋጨፍ፣ ለምሳሌ የአማራ ኃይሎችን በመጠቀም ራሱ ፋኖን ማጥፋት ነው የመጀመሪያ ግቡ። እዚህ ላይ በደንብ በእናንተም በኩል በሌሎችም አማካኝነት ሰፊ ስራ ሊሰራበት የሚገባ ጉዳይ እንደሆነ መታወቅ አለበት። ከዚህ በፊት ቀጠናዎችን በተቆጣጠርን ጊዜ ሁሉ አንድም የሚሊሻ ንብረት እንዳይነካ፣ የሚሊሻ ቤተሰብ እንዳይነካ፣ ጦር መሳሪያቸውንም ጭምር በማስከበር ፖለቲካዊ ስራ ለመስራት ከፍተኛ ጥረት አድርገናል። ዋጋም ተከፍሎበት ጭምር በበርካታ አካባቢዎች ይህንን ስንከውን ቆይተናል። ነገር ግን በጊዜ ሂደት ምናልባት የፋኖ ኃይሎች ደሞዝ መክፈል የማይችሉበት ሁኔታ ውስጥ በመሆናቸው ምክንያት፣ በሌሎችም በአንዳንድ ፖለቲካዊ ስራዎች ምክንያት በአሁኑ ሰዓት ቁጥሩ ቀላል የማይባል የሚሊሻ ኃይል የጠላትን ካምፕ እየተቀላቀለ በራሱ ወገን ላይ ጭምር ጭካኔ የተሞላበት ስራ እየሰራ ነው ያለ። አንዳንዶቹን በመሬት ጭምር በማታለል፣ ለምሳሌ በርካታ የአድማ ብተና አባላትን እንደ ደብረ ማርቆስ፣ ደሴ፣ ኮምቦልቻ፣ ደብረ ብርሃን፣ ባህር ዳር አይነት ትላልቅ ከተሞች ላይ 150 ካሬ ሜትር ቦታ ይሰጣችኋል በሚል ካርታም ጭምር ሰርተው ይህንን ጦርነት ካሸነፋችሁ ነው ይህንን ካርታ የምትወስዱትና የመሬት ባለቤት የምትሆኑ ጭምር በማለት abuse በማድረግ፣ ለአንዳንዶቹ በአካውንታቸው ገንዘብ በማስገባትም ጭምር እንደ መከላከያ ሰራዊት ወይም ደግሞ እንደ አንድ ሀገርን እንደሚመራ አካል ሳይሆን እንደ አንድ ተራ የሽፍታ ቡድን ወይም እንደ አንድ የሽብር ቡድን በገንዘብ ጭምር በማታለል እየመለመለ በራሳቸው ሕዝብ ላይ ጭምር ከፍተኛ ጉዳት እንዲያደርሱ እያደረገ ነው ያለው። እስካሁን በርካታ ጥያቄዎችን ጠይቀናል። በእኛ በኩል ጥሪዎችንም አድርገናል። የወገናችሁን ኃይል ተቀላቅላችሁ፣ ፋኖን ተቀላቅላችሁ የአማራን ሕዝብ ታደጉ የሚል፣ ከጠላት ጎን አትሰለፉ የሚል ጥሪዎችን አድርገናል። ከዚህ በኋላ ግን የማያዳግም እርምጃዎችን ነው ልንወስድ የተዘጋጀ ነው። አሁን ላይ በተለይ መረጃ በመስጠት ለጠላት ሰራዊት አይን በመሆን ከፍተኛ አገልግሎት እየሰጠ ያለ የአድማ ብተናና የሚሊሻ አባላት ላይ ያለ ርህራሄ እርምጃዎችን ለመውሰድ የተዘጋጀ መሆኑን ህዝቡም አውቆ መምከር ያለበት፣ ምናልባት ይህንን ሚዲያ እያዳመጠ ያለ የሚሊሻ የአድማ ብተና ቤተሰብ ያለው ወገን ካለ ምክር በመስጠት በማስረዳት ጭምር እንዲያግዘን እንጠይቃለን። ሚዲያዎችም እዚህ ላይ እንዲሰሩበት ጥያቄ እናቀርባለን። ምናልባት በዚህ መንገድ እንደማይሳካለት የተረጋገጠ ነው። አብይ አህመድ ቀጣዩ ፕሮጀክቱ የሚሆነው ብሔር ከብሔር በማጋጨት እድሜውን ወይም ወንበሩን ማራዘም እንደሚፈልግ ይታወቃል። ለዚህም አንዳንድ ምልክቶች ሲታዩ ነው የቆዩት። ለምሳሌ ከቅርብ ጊዜ ከሰላም ማስከበር የተመለሱ የ peacekeeping force አባላትን የ UN የሚከፍላቸውን አበል ጭምር አልተሰጣቸውም። የሚገርም በበርካታ ቦታዎች ምደባ ተሰጥቷቸዋል። በጎጃም ቀጠና በሚደረገው ጦርነት ውስጥ በርካታ የሰላም ማስከበር ተልዕኮ ውስጥ የቆዩ የመከላከያ ሰራዊት አባላት ይህንን አበል የምትወስዱት ፋኖን ካሸነፋችሁ ብቻ ነው በሚል ተመድበው ብዙ ቦታዎች ላይ መረጃዎች ደርሰውናል። አንዳንዶቹ ለመውጣት እንቅስቃሴ እያደረጉ ነው ያሉ የወገንን ኃይል ለመቀላቀል። በዚህ ልክ ነው bribe እያደረገ abuse እያደረገ እየተጠቀመ ያለው ስርዓቱ። ስርዓቱ እድሜ አይኖረውም የለውምም። አሁንም ሀገር እየመራ ነው ማለት የሚቻልበት ሁኔታ ላይ አይደለም። ስለዚህ መውደቁ ለማይቀር ስርዓት የራስን ህዝብ በመውጋት ታሪካዊ ውርደት ከመዋረድ እንዲድኑ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በእኛ በኩል በቂ ከሚባል በላይ tolerate ለማድረግ ጉዳዩን በሰከነ መንገድ ለማየት ምንም ቢሆን ወገን ናቸው፣ ስርዓቱ እነሱንም ጭምር የሚበድል ነው ብለን ካድሬዎችን፣ ሌሎችን አመራሮችን፣ ሚሊሻና አድማ ብተና አባላትን ጭምር እኛ እንዲቀላቀሉ ጥሪ ስናደርግ ቆይተናል። ከዚህ በኋላ ግን ያለ ምህረት እርምጃ ለመውሰድ ተዘጋጅተናል ማለት ነው።
አስረስ፣ የመጨረሻ ጥያቄ ነው የማደርገው። አሁን አገዛዙ በተለይ ቢኤም ታንኮችን፣ መድፍ እና የአየር ላይ እና የድሮን ጥቃቶችን በጣም በሰፊው እየፈጸመ ነው ያለው። የፋኖ አደረጃጀት ደግሞ ለዚህ ጥቃት የሚያመች አይደለም። በካምፕ ውስጥ የተቀመጠ ፋኖ የለም፣ በኮንቮይ የሚንቀሳቀስ የለም። በብዛት ግን target እየተደረገ ያለው ከተሞች እና የጋራ መኖሪያ ቤት፣ በገበሬው በአንድ ሰፈር ውስጥ የተሰሩ መኖሪያ ቤቶች እና በመኪና የሚንቀሳቀሰው ንጹሐን አርሶ አደርና ዜጎች ነው። እና እዚህ ላይ ምንድን ነው የምትለው? በተለይስ ለምን ዓላማ ነው እየፈጸመ ያለው ብለህ ታስባለህ በዋናነት?
እኔ ደጋግሜ እንደምናገረው የአብይ አህመድ ሰራዊት የአንድ የሽብር ቡድን አገልጋይ ሰራዊት ነው። የሰላም ሰራዊት አይደለም። የሀገርን ብሔራዊ ክብር ሊያስጠብቅ የወጣ ሰራዊት አይደለም። በመሰረታዊያን የጦርነት ህግ መሰረታዊያን ከሚባሉት ውስጥ non-combatant ወይም ደግሞ ያልታጠቁ ኃይሎችን፣ በውጊያ የማይሳተፉ ኃይሎችን መጠበቅ ነው። አንድ ተራ ሸማቂ ኃይል እንኳን የሚተገብረው በሞራልም በጦርነት ህግም በ logic ም ተቀባይነት ያለው መሰረታዊ መብት፣ ይሄንን መብት እንኳን ይሄንን ግዴታውን እንኳን መወጣት የማይችል ፈጽሞ ሞራል የሌለው ያለምንም ርህራሄ እናቶችን እንግዲህ ሰሞኑን ሰምታችሁ ይመስለኛል ወሎ አካባቢ 83 ምናምን ዓመት እናትን ጭምር በድሮን የጨፈጨፈ፣ ትራንስፖርት እንቅስቃሴ ላይ ያሉትን ጭምር ያለ ምሕረት የመታ አካል ነው። ስለዚህ የአማራን ህዝብ በሽብር አንበርክኮ መያዝ የሚፈልግ አካል ነው። እኛ ጋር አይደለም እየተዋጋ ያለው። እኛ ጋር የሚያደርገውን ውጊያ የሚያደርግ አካል ቢሆን ኑሮ እናቶቻችንን መጨፍጨፍ፣ አዛውንቶችን መግደል፣ ህፃናትን መግደል ባላስፈልገው ነበረ። ከዚህ በፊት በርካታ ትምህርት ቤቶችን አውድሟል። በርካታ ጤና ጣቢያዎችን ደብድቧል። በመቶዎች የሚቆጠሩ ድሮኖች በብዙ አካባቢዎች ተተኩሷል። ከነዛ መካከል 99% በላይ የሚሆኑት ለጥቃት የዳረጉት civilian ን ነው። እንግዲህ ድሮን እንደሚታወቀው በጣም ለውስን ዓላማዎች ብቻ የሚውል strategic መሳሪያ ነው። ቢኤሞች እና ሌሎች መሳሪያዎችም እንደዛው። ነገር ግን እነኝህን ያለምንም ርህራሄ እየተጠቀመ ነው። በአንድ በኩል ሰራዊት ባሻገር እነኛ አይነት የመሳሪያ ድጋፍ ካልተደረገለት በስተቀር ከአንድ ቦታ ወደ ሌላ ቦታ ንቅንቅ አይልም። በተደጋጋሚ በውስጥ ችግር ጭምር የሚረሸኑ የሰራዊቱ ታችኛው መኮንን አመራሮች አሉ። አንድን አካባቢ ተቆጣጠሩ ወይ ወደዚህ አካባቢ ኦፕሬሽን አድርጉ ተብሎ በሚጠየቁበት ጊዜ የድሮን ድጋፍ ካልተጨመረልን፣ የአየር ኃይል ድጋፍ ከሌለ፣ ቢኤም መድፍ ድጋፍ ከሌለ የሚል ተደጋጋሚ ጥያቄ ስለሚቀርብበት ሰራዊቱን ቅድም ካነሳሁት የማባበያ መንገዶች በተጨማሪ በዚህ መንገድም ጭምር ነው አጅቦና አባብሎ ሊያዋጋ የሚሞክረው። በሌላ በኩል ግን ያው ራሱን መንግስት መሆኑን ለማሳየት እንግዲህ ከጠቅላይ ሚኒስትሩ ግለሰባዊ ባህሪ የሚመነጨ ሊሆን ይችላል። እኔ የበላይ ነኝ፣ ሁሉን ነገር ማዘዝ እችላለሁ፣ ከፈለጋችሁ ማጥፋትም እችላለሁ፣ የአማራን ህዝብ ማሸነፍ እችላለሁ በሚል በሽብርተኝነት mentality እንግዲህ ንጹሐንን ለፖለቲካ ፍጆታ በሚል መንገድ ጥቃት ማድረስ ነው ሽብርተኝነት። Literally meaning ኡ እንደዛ ነው። ሌላ የተለየ meaning የለውም። በህግም ያለው ትርጉም ያ ነው። ያንን በተግባር እየኖረም እየፈጸመ ያለ አብይ አህመድ ነው። ያ ነው መሰረታዊ ምክንያቱ። ሌላ የተለየ ጤናማ ምክንያት ሊኖረው አይችልም።
አስረስ፣ ለዛሬ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችንም ምናልባት ማስተላለፍ የምትፈልገው መልእክት ካለ ግን እድሉ አለ ተጨማሪ።
አመሰግናለሁ። እንግዲህ ከመጪው ሰኞ ህዳር 30 ቀን 2017 ዓ.ም. ጀምሮ መንገዶች ለተሽከርካሪ ዝግ እንዲሆኑ፣ ከጤና ተቋማት በስተቀር ማህበራዊ አገልግሎት የሚሰጡ ተቋማትም ዝግ እንዲሆኑ መመሪያ ተላልፏል። ከአማራ ፋኖ በጎጃም በሌሎች የፋኖ አደረጃጀቶችም ተመሳሳይ ጥሪዎች ሊኖሩ ይችላሉ። ከዚህ ጎን ለጎን ይህንን ስርዓት ማሸነፍ ብቸኛ ምርጫችን ነው። ሌላ የተለየ ምርጫ የለንም። ይህ ስርዓት ጸረ ህዝብ ነው። ህዝብን እየጨፈጨፈ ነው። ያለ ርህራሄ ህጻናትን፣ አዛውንቶችን፣ ወጣቶችን፣ ሰርተው የሚኖረውን የማህበረሰብ ክፍል ጭምር በከተማም በገጠርም ባገኘው አጋጣሚ ሁሉ አቅሙ በፈቀደ ሁሉ እያወደመ ነው ያለው። ስለዚህ ይህንን ስርዓት መከላከል የዚህ ትውልድ ታሪካዊ ግዴታ ስለሆነ ሁሉም ራሱን በዛ ልክ እንዲያዘጋጅ፣ ሁሉም የፋኖ ኃይሎችን ተጋድሎ ከጎን ሆኖ እንዲቀላቀል፣ እንዲሰለፍ ጥሪ ማቅረብ ፈልጋለሁ። አመሰግናለሁ።
እኛም እናመሰግናለን። ተመልካቾቻችን ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።